የኦሮሙማ መንግስት እናስወግድ ስትል አጠገቤ ላይ ያለኸውን ተጋሩ calculation ውስጥ ከታለሁ ማለት ነው፣ survive ለመሆን። ምክንያቱም እኔ መቀሌ የለሁም። አንተ አምቦ ላይ ቁጭ ብለህ እንደገና ውጭ ሀገር ላይ ከሁለቱ ጋር ጥምር መንግስት ልሰራልኝ ስታሴር አምቦ ላይ ነጋዴውን ተጋሩ ጥያቄ ውስጥ ከታለሁ ማለት ነው። ይህንን understand እንዴት እንዳላግራችሁ I think ኦሮሞን ሞኝ አድርጋችሁ ነው የምታስቡት መሰለኝ።
Okay፣ እሺ።
አየህ፣ ይሆናል የእናንተ አባል ነው ተብሎ ምን እንደሆነ ታውቃለህ?
ሁለተኛ ዙር እንመለሳለን። ገብቶኛል። ገብቶኛል።
ምርመራ ይደረግበታል ማለት ነው።
አውቃለሁ። ያው ችግር የለውም። ያው ይታወቃል። እሺ፣ thank you ባሌ፣ እመለሳለሁ አንተ ጋር። ያው የሚታወቅ ነው፣ ባህሪክ ነው። ልታርዶ ትችላለህ። የአንተ ማንነት ነው። ልዘርፍ ትችላለህ። ምንም ችግር የለውም። አሁንም ከ5 ሚሊዮን በላይ ያለውን እያልክ ህጋዊ ሌባ ሆኖ እየዘረፈን ያለው የኦሮሞ መንግስት ማቃጠልም ከሆነ ለቄሮ አዲስ አይደለም። ሲመጣም በመቃወም እያቃጠለን የመጣው፣ ከተማም ገብቶ እንኳን እያቃጠለን ያለው መርካቶ ሳይቀር እና ጭካኔ ምንም ችግር የለውም፣ እናንተ ያለ ነው እና normal ነው። ስለዚህ ይሄ የራስ የአእምሮ ጉዳይ ነው፣ አይመለከተንም እኛ እዛ ስላለው ማህበረሰብ። ምክንያቱም ብትፈልግ በሚጥሚጣ ጥቅሰ ብለው የፈለግከውን አድርገው፣ ያ ያንተ ባህሪ ነው፣ የሚለቅህ አይደለም እና በማስፈራራት የሚለወጥ ምንም ነገር የለም። የፈለግከውን ብታስፈራራ፣ የፈለግከውን የጭካኔ ጥግ ብታሳይ፣ የመጀመሪያውን ሰው የሰቀልከው ዘቅዝቀህ ትግራዋይ መሆኑን እንዳትረሳ። ሻሸመኔ ላይ የመጀመሪያው ማለት ነው። አራጅነት ባህሪ ነው፣ ያንተ ባህሪ ነው እሱ። So ምንም አዲስ ነገር አትነግረንም፣ ለኛ መታ አትነግረንም። So የምታስፈራራው እንደዚህ ሂሳብ አድርጎ ምናምን ምንም አያገባንም። የፈለግከውን በል፣ የፈለግከውን ጭካኔ ጥግ ሂድ። አርደህናል፣ ቀጥቅጠህናል፣ የኤርትራን ጦር አምጥተህ ወቅተህናል። የኦሮሞ መንግስት ብዙ ብዙ ግፍ በደል ሰርተሃል። We don't care እና ትግራይ ዴ መቀጠል ትችላለህ። ቀጥሎ ለሁለተኛ ዙር ለእንትና ድል እንሰጠዋለን። ዋሴ እና ኢትዮጵያ ሊቀ ትጉሃን እያለ ይቀጥላል።
Okay፣ ያው ጅቦ አለ፣ specially በዚህ ጉዳይ specialize ያደረገው እሱ ነው። እሱ ይቀጣል። ግን አንድ ነገር ለዚህ ልጅ መልሼ ለአብዛኞቻችን ተጋሩ ይሄ ቤት by the way ትምህርት እየሰጠ ነው። ለምሳሌ በዚህ በ3 አመቱ ጦርነት ላይ ከሰባት ሀገር ጋር ስንገጥም ስንዋጋ በነበረበት ሰዓት መሀል ሀገር የነበሩ ተጋሩን ማን ነው ሲያሳስራቸው የነበረው፣ ማን ነው ጁንታ ሲል የነበረው የሚለውን ነገር እኛ እያሰብን ከነበር ነው በተቃራኒው እንደነበር ነው አሁን እየነገረን ያለው ይሄ ልጅ በነገራችን ላይ። ምክንያቱም የሆነ ነገር ከጀመራችሁስ እኔ እዚህ ያሉትን ተጋሩ እንደፈለግኩ አደርጋቸዋለሁ፣ እዚህ ያሉትን አማሮች እንደፈለግኩ አደርጋቸዋለሁ ነው የሚል ያለው፣ which is እንደ ማስያዣ እገታ ነው ያደረገባቸው ማለት ነው። አግቷቸው ነው ያለው። አሁን ኦሮሚያ ውስጥ ያሉ ሌሎች ብሔር ተወላጆችን አግቻቸዋለሁ ነው እያለን ያለው። ይሄ ደግሞ ትናንት በሰሜኑ ጦርነት ወቅት፣ በትግራይ ጦርነት ወቅት ማን ምን ሲያደርግ እንደነበረ በራሱ ጊዜ እየተለፋለፈ ነው። እኛ እንደ ተጋሩ የምናውቀው የነበረ ነገር ነበረ። እንደዚህ ነው፣ እንትና እንትና ነው ያሳሰረን የነበረው ብለን ነበር የምናስብ የነበረው። ይሄ ወንድማችን ግን መጥቶ አይ እኛ ነው የምናሳስራችሁ፣ እኛ እዚህ ያላችሁትን ጉድ እንሰራችኋለን እያለ ነው። Which is አረመኔነት ነው። By the way ወንድ የሆነ ሰው፣ ወንድ የሆነ ማለት ሱሪ የታጠቀ ሰው ምንድን ነው የሚያደርገው መሰለህ? አጥፍቷል ካልከው ኃይል ጋር ነው የምትዋጋው። ከተዋጋህ ራሱ አሁን ለምሳሌ ውጊያ ከአማራ ጋር ከገጠምክ አዲስ አበባ ያለው አማራ ምን ታደርገዋለህ? ናዝሬት ያለውን አማራ ለምን ትነኳለህ? ወንድ የሆነ ሰው ከአማራ እየታገሉ ካሉት ጋር ነው ፊት ለፊት ነው መግጠም ያለበት። ይሄ ነው ወንድነት ማለት። በስር ያሉትን ምንም ያላዙትን ግን አግተህ እንትን ካል ይሄ ወንበዴነት፣ ባለጌነት፣ ቆሻሻነት ነው። ይሄ አራጅነት ይባላል በትርጉሙ ማለት ነው። ትርጉሙ ያ ወንድ የሆነ ሰው ከዋናዎቹ ጋር ነው የሚጋጠመው። ካላሽን ከያዙት ጋር፣ መድፍ ከታጠቁት ጋር ነው የሚዋጋው። ድሮን ይዣለሁ ታጥቄያለሁ ብለሃል። ብረት ለበስ ታጥቄያለሁ ብለሃል። ከተዋጋ ብረት ከያዙት ካላሽን ከያዙት ጋር ነው እንጂ ምስኪኖች ምስኪኖች ሀገሬ ብለው እየኖሩ ካይሉትን አግቼ ጉድ ሰራችኋለሁ፣ አስፈራራችኋለሁ ማለት ይሄ ነውረኝነት ነው። አሜሪካኖች በነገራችን ላይ ያኔም ይፈሩት የነበረው ይህንን ነበረ። ይህንን ነው። ድንቁርና የተጠናወታቸው መሪዎች ስለነበሩ ሌላውን ብሔረሰብ እስር ቤት አጉሯቸው የነበሩ ተጋሩን በአንድ ሌሊት እንረሽናቸዋለን ብለው መቃብር እኮ ቆፍረውላቸው ነበር። ይህንን ማይክ ሀመር ነው የነገሩን። እኛ በኋላ በኋላ ነው የተነገረን። ይሄ እኛ ከደብረ ብርሃን እንድትመለሱ ያስገደድናችሁ እንዲህም ሊደረግባችሁ ታስቦ ነበር። መሀል ሀገር የነበረ የታሰረው ከ500,000 በላይ ተጋሩ ትግራዋይ መቃብር ተቆፍሮለት ነበር። ዘመዶቻችሁ እየመጡ ነው እና እነሱ ከመምጣታቸው በፊት ብለው ሊገሏቸው መቃብር ቆፍረውላቸው ነበር ነው ያለን ማይክ ሀመር።
አሁንም ይሄ ልጅ የሚያረጋግጥልን ያንን ነው። ይሄ ደግሞ ነውረኝነት ነው፣ ትክክል አይደለም። ወንድ ከሆንክ፣ ጎበዝ ከሆንክ ከሚገጥምህ ጋር ነው መጋጠም፣ ከሚገጥምህ ጋር ነው። ይሄ ነው ወንድነት ነው። ይሄ መታወቅ አለበት። ሌላው ከስልጣን ጋር ተያይዞ የተነገረው ነገር እቺ ሀገር የኢትዮጵያውያን ናት፣ የኢትዮጵያውያን ናት። አዲስ አበባ የኢትዮጵያውያን ናት። ከፍ ሲልም ያው ደስ እንዲላችሁ ተብሎ አንዳንድ የመጽሐፍ ጥቅስ ብንሰጣችሁ እናንተ እንትን አላችኋት፣ እሷን stick አድርጋችሁስ ይዛችኋት መዞር ጀመራችሁ እንጂ በታሪክ በምናምን belong የምትሆንበት ጉዳይ አለች። አዲስ አበባ የምትገባው አካል አለች። አሁን እኛ አሁን የሰሜን ሰሜን ምናምን የኢትዮጵያ ብሔር ብሔረሰብ ወደ አንድነት መምጣት አለበት፣ ኢትዮጵያ መዳን አለባት ስንል እኛ ከኛ ከሰሜናውያን ቢጀምር ግድያው ከኛ ስለጀመረ ነው የሰሜናውያን አንድነት መጀመሪያ ወደ መመለስ እየሄድን ያለን። ግድያ የተጀመረው በእኛ ነው፣ እየቀጠለ ያለውም በእኛ ነው። ወደ ሌሎቹ ደግሞ በየተራ እየሄደን ያለው። ይሄንን ከማድረጋችን በፊት ግድያ የተጀመረልን መጥፋት የጀመረብን ሰሜን አንድ እንሁንና ከዛ በኋላ ሌሎችን ወደ ማዳን እንሄዳለን። ስለ መሬት ጉዳይ ተነስቷል። የመሬት ጉዳይ አንተ በወረራ ይዘው የነበረውን ወሎን የኔ ነው ብለህ ከመጣ እኔ ደግሞ አባቶቼ የመሰረቷቸውን ትላልቅ ቦታዎች አሁን የኦሮሚያ ብሎ ኢህአዴግ ያካልላቸውን ቦታዎች claim አደርጋለሁ። አንተ 16ኛው መቶ ክፍለ ዘመን ላይ የነበረን ታሪክ ይዘህ መጥተህ claim የምታደርገው ቦታ ከጀመርክ እኔ 16ን ተውና ወደ 15 ይላሉ። 15ኛው ላይ ሆኜ claim ማድረጋቸው በርካታ ቦታዎች አሉ። በዚህም አልጠግብም አልረካም ካልኩኝ ደግሞ ወደኋላ ሄጄ 13ኛው፣ ወደኋላ ሄጄ ስምንተኛው፣ ወደኋላ ሄጄ አራተኛው መቶ ክፍለ ዘመን ላይ ወደ እነ ኢዛና ሄጄ እመልሰዋለሁ መሬቴን ነው እያልኩ ያለሁት። ይሄም የሆነው ሰሜን ሲሆን ሰሜን ሆነን ነው የምንመጣው። ሰሜን ሆነን ነው የምንመጣው። ከዚህ በኋላ ትግራዋይ ብቻውን ሆኖ የሚዋጋውም የሚያስከብራትም ኢትዮጵያ የለችም። ከሁሉም ጋር ተባብሮ ነው የሚያስከብራት። ከሁሉም ጋር ማለት ብቻችንን መስዋዕት አንከፍልም። ብቻችንን መስዋዕት ከፍለን ለኦነግ ሰጥተነዋል። እኛ ለኦነግ ሰጥተነዋል። 1500 መስዋዕትነት ያላጋጠመው ለኦነግ ሙሉ ኦሮሚያን ሰጥተነዋል። እኛ ትግራይን ሸብበን ትናንሽ አድርገናት ማለት ነው። ይሄ መታወቅ አለበት። ብቻችንን አንመጣም። ሰሜንን አንድ አድርገን ነው የምንመጣው። ይሄ ደግሞ እንደሚናቀው አይደለም። ሚዲያ ላይ እየተሰራ ያለው ነገር በብዙ ሁኔታ ለብዙዎች ትምህርት እየሰጠ ነው። Trust me፣ መሬት ላይ ይወርዳሉ። ይሆናል ደግሞ ይሆናል። ሰዎች መሯቸዋል፣ ህዝቦች መሯቸዋል። ሲመራቸው መፍትሄ መንገድ ስጠቁማቸው ወደ መፍትሄው ነው የሚመጡት። ደግሞ trust me ደግሞ ያ ደግሞ ይሆናል። ጊዜው ይርዘማል ያጥራል፣ በእኛ ስራ ልክ ነው የሚወሰነው። ከጎበዝን እኛ ቶሎ እናሳካዋለን። ካልጎበዝን ደግሞ ዝም ብለን አሁንም ትንሽ ነገር በተነሳ ቁጥር ጎን ለጎን የምንትፋተግ ከሆነ ለእነሱ እድል እንሰጣቸዋለን። ባንዲራ ቀይረው እየመጡ ነው። ቅድም አሁን እዚያ ትግራይ የሚል አንድ የትግራይ ባንዲራ ያደረገ አካል መጥቶ ነበር። Follower ኡን ገብቼ ሳየው አንድ follower አለው አይ ምናምን ብዙ ደግሞ following አድርጓል። አዲስ account ነው፣ አዲስ account ነው። እንደዚህ እየሆኑ እየመጡ ነው። አሁን እየመጡ ነው። ትግራዊ መስለው የሚመጡ አሉ፣ አማራ መስለው የሚመጡ አሉ፣ ኤርትራዊ መስለው የሚመጡ አሉ። ብዙ ነው መስለው የሚመጡ። ስለዚህ እነዚህም ጥንቃቄ እያደረግን እንሂድ የሚል ነው። 6% የሚለውን ያው ወደ ትክክለኛ የህዝብ ቆጠራ እንሂድና ማነው 6% የሚሆነው፣ ማነው minority የሚሆነው የሚለውን ያኔ እናየዋለን። ኦሮሞ የሰለቀጣቸው፣ ኦሮሞ የዋጣቸውን እያንዳንዱ ብሔር ማንነታቸውን ገልጠው ይመጣሉ። ሀዲያው ምኑ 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 ይመጣል ራሱን ችሎ እኔ አባት አያቴ ይሄ ነበር ብሎ ይመጣል። ያኔ በሱ ብሔር ይቆጠራል፣ በራሱ ብሔር። ከዛ ማን minority እንደሚሆን እናያለን። እድሜ ለኢህአዴግ እነዚህን ሁሉ ነገሮች አበላሻሽቷቸው የሚሄደው ለእናንተ ጥቅም በሚሰጡ መልኩ አድርጎ ማለት ነው። Majority አድርጓቸው። እኔ ኢህአዴግን አንድ የማመሰግነው ኦሮሚያ የሚባል ትልቅ ክልልን ሲፈጥር አማራ የሚባል ትልቅ ክልልን ደግሞ አብሮ በመፍጠሩ ነው። አብሮ በመፍጠሩ ነው። ኦሮሞቹ አሁን ነቅተዋል። ይሄ አደገኛ እንደሆነ፣ አደገኛ ስሌት እንደሆነ ስለገባቸው አማራ ክልል ለማፍረስ ነው እየሰሩ ያሉት። ወሎ አለህ እኮ ራሱ መቶ ምን አለ? ወሎን ለእንትን እንሰጠዋለን አለ። አዲስ አበባ ላይ የወሎ ክልል ብሎ አቋቁሞ ማለት ነው። ጎጃምም እንደዛ፣ ጎንደርን እንደዛ፣ ሸዋን እንደዛ። ሸዋን እንኳን already በካርታም እንዳያችሁት Google Map ላይ ኦሮሚያ አድርገውታል፣ አስገብተውታል። አይታችሁ እንደሆነ Google Map ላይ በነገራችን ላይ ኦሮሚያ ነው የሚለው ሰሜን ሸዋን በሙሉ ማለት ነው። እንደዚህ እያደረጉ አማራን መከፋፈል ነው የሚፈልጉት። አማራ ሲከፋፈል በነገራችን ላይ ፌዴሬሽኑ በቃ ወደ አንድ አካል ነው የሚሄደው።
ወደ አንድ አካል ነው የሚሄደው። ያኔ ምን እንደሚሆን ታዩታለህ። ለዛ ነው እኛ አሁን አማራ ክልል እንዳይፈርስ የምንታገል ያለ ነው። እዛ እየተደረገ ያለውም ትግል ትክክል ነው ብለን እንድናምን የሚያደርገን ያን ነው። ክልሉን ካፈረሱት ፌዴሬሽን የሚባል አይኖርም። ከዛ ብቻህን ትግራይ እንድትዋጋ ነው የሚፈረድብህ። ስለዚህ ትግራይ ከዚህ በኋላ መስዋዕት መክፈል የማትፈልግ ከሆነ ብቻህን ዛሬ አማራ ክልል እንዳይወድም፣ I mean እንዳይከፋፈል ጥረት ማድረግ አለብህ። በኦሮሞ ሴራ፣ በኦሮሞ ብልጽግና ሴራ ውስጥ እንዳትወድቅ። ኦሮሞ ብልጽግና በፍጹም ለአንተ መልካም ነገር አያስብም የሚል ነው። አመሰግናለሁ። ቻው።
እሺ።